ጤና ይስጥልን፣ እንደምን ዋላችሁ ተመልካቾች። ከዜናዎቹ ጋር ሁናቸው ታየ ነኝ። የቡና ምርቶች በሚመረቱባቸው አካባቢዎች መሰየም ዘርፈ ብዙ ጥቅም እንደሚኖረው የደቡብ ክልል ቡናና ሻይና ቅመም ባለስልጣን አስታወቀ። በክልሉ የአማሮ ቡናን በራሱ መጠሪያ ለገበያ እንዲቀርብ የተደረገ ሲሆን ይህም አርሶ አደሩ ምርቱን በጥራት እንዲያመርትና የተሻለ ገበያ እንዲያገኝ እንደሚያደርግም ተገልጿል። በረከት ዳመነ።
በደቡብ ክልል ለሚገኙ የአማሮ ወረዳ አርሶ አደሮች ያለፉት ጊዜያት ቡናን በዘመናዊ መልክ በጥራት አምርቶ ለገበያ ከማቅረብ አንጻር የነበረው ውስንነት ገበያቸውን እዚህ ግባ የሚባል እንዳይሆን አድርጎታል። ይሁን እንጂ ከቅርብ ጊዜ በኋላ ያገኟቸው ግንዛቤዎች የተሻለ አምራች እንዲሆን አድርጓቸዋል።
ከዚህ በፊት እንደውም እስከ 10 ዓመት ነው ሳይሰጥ ነው ዝም ብሎ የቆመው። እንጨቱን ብቻ እያየን ቡና አለ እያለን ነበር። እኛ እንትን በየጊዜው እንክብካቤ እናደርጋለን፣ ውሃ እናጠጣለን፣ ፍሬ አይሰጥም። ከእንክብካቤም ሳይሆን ለካ ቡናው እድሜው ስለገፋም ጭምር ፍሬ ሳይሰጥ ቀርቶ ነበር። ግን አሁን ከኋላ ትምህርት ወስደን ባለሙያ መጥቶ እያስተማረ፣ ከግብርና ጽሕፈት ቤት በየጊዜ እየመጡ እያስተማሩን እንደዚህ ቡና ፍሬ መስጠት ካቆመ መጎንደል፣ ከጎንደላችሁ በኋላ እንደገና ሕፃን ሆኖ ፍሬ ይሰጣል የሚል ትምህርት ተቀብለን መተን ስንገባ ይኸው ጉንደላ ከጀመርን እውነትም ፍሬ እያየን ነው ያለው።
የገበያ ትስስሩም ቢሆን አብሮት እየተለወጠ የመጣ መሆኑን ነው በአማሮ ወረዳ የቡና ሻይና ቅመማ ቅመም ልማት ጽሕፈት ቤት ዳይሬክተር አቶ አሸናፊ አሳምነው የሚናገሩት።
የገበያ ትስስር አንጻር እንደ ወረዳ የገበያ ትስስር ባለሙያዎች አሉ። ቀጥታ ከአርሶ አደር ወደ ገበያ ማዕከል የሚቀርቡት ነው። የገበያ ማዕከል አርሶ አደር ተረካቢ ነጋዴዎች አሉ። ያን ተረካቢ ነጋዴ በእሸት የሚረከብ አለ፣ በደረቅ ጀንፈል የሚረከብ አለ። Process ያደርጋሉ። ወደ ማዕከላዊ ገበያ ቀጥታ ይጫናል። በእኛ ባለሙያዎች ታሽጎ ነው የሚጫነው። ያ የታሸገው አዋሳ ያለው የኢትዮጵያ ምርት ዝግጅት የምርት ገበያ ECX ላይ ሄዶ ይሸጣል።
በደቡብ ክልል ከሚገኙና በቡና ምርታቸው ከሚታወቁ አካባቢዎች አንዱ የአማሮ ወረዳ ነው። በአማሮ ወረዳ ቡና በጥራትም በብዛትም ይመረታል። ባለፉት 16ና 17 ዓመታት ግን ይህ የቡና ምርት በሲዳማ ስር ሆኖ ለገበያ የሚቀርብ ነበር። ካሳለፍነው ከሚያዝያ ወር ጀምሮ ግን የአማሮ የቡና ምርት በአጠቃላይ በአማሮ ስም ለገበያ መቅረብ መጀመሩ አንድም ለአርሶ አደሩ አንድም ከገበያ ትስስርና ከምርት ጥራት ጋር ተያይዞ ትልቅ አስተዋጽኦ እንዳለው ነው አርሶ አደሮችም ባለሙያዎችም የሚናገሩት።
ከዚህ በፊት እኛ ቡና የራሱን ራሱን ችሎ የሚወጣበት case አልነበረም። ከዚህ ይሄዳል፣ ሲዳማ ቡና ውስጥ ተቀልቅሎ ከሲዳማ ቡና ጋር ነው እንትን የሚለው። በራሳችን ስም የኮሬ ቡና ወይም የአማሮ ቡና በራሱ ስም እንትን አላገኘም ነበረ። አሁን ስም ያገኘበት ሁኔታም አለ። በራሳችን አውጥተን እንትን የምንሸጥበትም ሁኔታ እየተመቻቸ ነው ያለው።
በአማሮ አካባቢ የሚመረተው ቡና በራሱ ስያሜ ለገበያ መቅረቡ ዘርፈ ብዙ ጠቀሜታ ያለው መሆኑን ነው የክልሉ ቡና ሻይና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ መስፍን ቃሪ የተናገሩት።
የዚህ ጠቀሜታው ምንድን ነው? አሁን አማሮ ላይ የሚመረተው ምርት ቀጥታ ወደ ቡናውን ወደሚገዙ ገዢዎች ዘንድ የሚሄድበት፣ ቀጥታ የሚሄድበት ሁኔታ ነው ያለው። ከዚህ በፊት ተቀላቅሎ ነው የሚሄደው። ስለዚህ አሁን ቀጥታ በሚሄድበት ጊዜ አንደኛ እዛ ገዢው ዘንድ አመኔታ ይፈጥራል። የአማሮ ቡና እፈልጋለሁ በምልበት ጊዜ የአማሮ ቡና በተከታታይነት ያገኛል ማለት ነው። የራሱ brand ስላለው፣ የራሱ ስያሜ ስላለው እዛ ያንን ቡና በሚፈልግበት ጊዜ ያገኛል። ቡና ላኪውም ደግሞ ያንን ቡና ሳያጣ ለደንበኛው የሚያቀርብበት ሁኔታ ነው ያለው። በሌላ በኩል ቡና ላኪውም ተጨማሪ ገቢ አገኘ፣ ትርፍ አገኘ ማለት አቅራቢውም ትርፍ ያገኛል። ከዛ አርሶ አደሩም የተሻለ ገበያ የሚያገኝበት ሁኔታ ነው ያለው።
ልዩ ትኩረት ተሰጥቶ እየተሰራበት ያለው የቡና ጥራትም ቢሆን በቀጣይም ተጠናክሮ እንደሚቀጥል ተናግረዋል። ለኢቲቪ ለተጠናቀረው ዘገባ በረከት ዳመነ ነኝ።
ኢትዮጵያ በ2010 በጀት ዓመት ከወጪ ንግዷ ማግኘት የቻለችው 2.83 ቢሊዮን የአሜሪካን ዶላር ብቻ ነው። ካቀደችው ማሳካት የቻለችው 54 በመቶውን ብቻ ነው። ኮንትሮባንድና ህገወጥ ንግድ ደግሞ ለዚህ አፈጻጸም ዝቅተኛ መሆን በምክንያትነት ይጠቀሳሉ። ከተገኘው ገቢ ግብርና ከፍተኛውን ድርሻ ሲይዝ፣ የማኑፋክቸሪንግና ማዕድን ዘርፍ ሁለተኛና ሶስተኛ ደረጃን ይዘዋል። ሪፖርተራችን አባዲ ወይናይ እንደዘገበው የወጪ ንግዱ አፈጻጸምን ለማሳደግ የንግድ ፖሊሲ ሰነድ በማዘጋጀት የንግድ እንቅስቃሴ በወጥነትና በተቀናጀ ሁኔታ ይመራል ብሏል ንግድ ሚኒስቴር። ተመልካቾች፣ ከዚሁ ጋር በተያያዘ ተጨማሪ መረጃዎችን ወደ እናንተ እናደርሳለን። የ2010 በጀት ዓመት አፈጻጸምን በተመለከተ ከንግድ ጋር በተያያዘ እንግዲህ እቅዱ 5.23 ቢሊዮን የአሜሪካን ዶላር ከውጭ ንግድ ይገኛል ተብሎ ነበር እቅድ የተቀመጠው። ማሳካት የተቻለው ግን 2.83 ቢሊዮን የአሜሪካን ዶላር ብቻ ነው። ይህ ማለት ደግሞ 54% ብቻውን ነው ማሳካት የተቻለው። ከ2009 በጀት ዓመት ጋርም ሲነጻጸር እንደውም ቅናሽ የተመዘገበበት ዓመት ነው ማለት ይቻላል። 71.43 ሚሊዮን የአሜሪካን ዶላር ቅናሽ ተመዝግቦበታል። የ2010 በጀት ዓመት የወጪ ንግድ አፈጻጸም በወጪ ንግድ ዘርፎች ጋር ተያይዞ በዋናነት ግብርና ከፍተኛውን ድርሻ ይይዛል። በግብርና የተገኘው 2.16 ቢሊዮን የአሜሪካን ዶላር ነው። ማኑፋክቸሪንግ 458.6 ሚሊዮን ዶላር የውጭ ምንዛሬ የተገኘበት ነው። ማዕድን ደግሞ 120 ሚሊዮን የአሜሪካን ዶላር ተገኝቶበታል። ሌሎች ምርቶች እንደ ኤሌክትሪክ የመሳሰሉት ማለት ነው 87.2 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ የተገኘባቸው ዘርፎች ናቸው። ከወጪ ንግዱ ጋር ተያይዞ የሚነሱ ዋና ዋና ችግሮች አሉ። ለአብነትም የምርት አቅርቦት መጠን ዝቅተኛ መሆን ወይንም ቀንሶ መገኘት፣ የገበያ ዋጋ በዓለም አቀፍ ደረጃም እየዋዠቀና ተመሳሳይ ወይም ደግሞ ወጥ የሆነ የዋጋ ሁኔታ አለመኖር፣ የምርት ጥራት ችግር፣ ኮንትሮባንድና ህገወጥ ንግድ ለወጪ ንግዱ ማነስ እንደ ተግዳሮት የሚጠቀሱ ዋና ምክንያቶች ናቸው። መረጃዎች እንደሚጠቁሙት እንግዲህ በ2010 በጀት ዓመት ኢትዮጵያ ከውጭ ሀገር ለተለያዩ አገልግሎቶች ገዝታ ካስገባቻቸው ምርቶች ውስጥ 15.3 ቢሊዮን የአሜሪካን ዶላር የሚገመቱ ምርቶችን ማስገባት ችላለች። በውጭ ደረጃ ደግሞ 2.83 ቢሊዮን የአሜሪካን ዶላር ነው ወደ ውጭ ኤክስፖርት ካደረገቻቸው ምርቶች ማሳካት የተቻለው። እንግዲህ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ይገኛል ተብሎ የሚጠበቀው ከወጪ ንግድ ዘርፉ 14 ቢሊዮን የአሜሪካን ዶላር ነው። ከዚሁ ከወጪ ንግድ አፈጻጸሙ ጋር በተያያዘ ግን ተጨማሪ መረጃ እንዲሰጡን በንግድ ሚኒስቴር የወጪ ንግድ ማስፋፊያ ዳይሬክቶሬት ጀነራል ዳይሬክተር አቶ አሰፋ ሙሉጌታን እዚህ ስቱዲዮ ጋብዘናቸዋል። አቶ አሰፋ እንኳን ደህና መጡ።
አመሰግናለሁ።
ቀደም ሲል እንግዲህ ከመረጃዎችም መከታተል እንደቻልነው በተለይ ለውጭ ንግድ አፈጻጸሙ ከዚህ በፊትም በተደጋጋሚ ጊዜ ሲነሱት የነበሩት የምርት ጥራት ችግር፣ ኮንትሮባንድና ሌሎች ችግሮችም ላለፉት 3ና 4 ዓመታት ሲነሱ የነበሩ ችግሮች ናቸው። እስካሁን ዘላቂ መፍትሄ መስጠት ያልተቻለው ለምንድን ነው?
እነዚህ ችግሮች እንዳልከው ከ3-4 ዓመት በላይ ያሉ ችግሮች ናቸው። እነዚህን ችግሮች እስካሁን ልንወጣቸው አልቻልንም። ለዚህ ችግር እኔ በዋናነት የምወስደው ያለን የቅንጅታዊ አሰራር የሚፈለገው ደረጃ ለመድረስ ነው። ምርት ኤክስፖርት በተለይ cross cutting ነው። ከምርት ጀምሮ እስከ ወደብ ያለው ነገር በጣም ተሳስሮ መሰራት አለበት። ስለዚህ ስንጀምር ለገበያ ማምረት አለብን። ለገበያ ብቻ ሳይሆን ለኤክስፖርት ገበያ ማምረት አለብን። በዚህ ረገድ እያደረግነው ያለው ነገር ብዙ አይደለም። ቅድም እንደተባለው በመጠንም በጥራትም በተወዳዳሪ ዋጋም የሚፈለገው ደረጃ አልደረስንም። ስለዚህ በተለይ የኢትዮጵያ ኤክስፖርት በዋናነት ከግብርና ምርት ከመሆኑ ጋር አንጻር ይሄንን መውጣት አለብን። በመጀመሪያ ደረጃ ይሄ የአቅርቦት የጥራትና በተወዳዳሪ ዋጋ የማምረት ጉዳይ critically ተይዞ structural change ያስፈልገዋል። ይሄንን ለማድረግ ደግሞ በየደረጃው ያለን አካላት መናበብ መቻል አለብን። ከዚህ ጋር ተያይዞ ይሄንን ደግሞ ሎጂስቲኩ፣ የገበያ ስርዓቱ በተለይም በገበያ ሰንሰለቱ ያሉትን ችግሮች በመፍታት የተመረተው ምርት ደግሞ ጥራቱን ጠብቆ በሚፈለግበት ደረጃ ማድረስ ይገባናል። እዚህም ላይ ያሉትን ችግሮች መስራት ይገባናል። ከዛም ባሻገር ደግሞ የተሻለ የገበያ ዋጋ የሚከፍሉ ገበያዎችን ማፈላለግ ላይ እጥረቶች አሉ። ስለዚህ በዋናነት ልንፈታው የምንችለው በዚህ ዘርፍ የተሰማራን አካላት እንደተባለው ቅድም እንደጠቀስከው ምርቶቹ either የግብርና ናቸው ወይንም ደግሞ የማኑፋክቸሪንግ ናቸው ወይንም የማዕድን ናቸው። እነዚህ መቀናጀት አለባቸው። ተቀናጅቶ ችግሮቹን በጋራ መፍታት አለብን። ስለዚህ እንደ ንግድ ሚኒስቴርም ዘንድሮ እያሰብን ያለ ነው ይህንን የቅንጅት ስራ የበለጠ ማጠናከር፣ የግብርና ምርቶች አሁን እንደተባለውም በዜና እንደተሰማነውም የተሻለ ምርት ዘንድሮ ይገኛል ተብሎ ስለሚታሰብ ይህንን ምርት በተቻለ ሁኔታ አሟጦ ወደ ተሻለ ገበያ በማውጣት ከዚህ አዙሪት መላቀቅ አለብን ብለን እናስባለን። በዋናነት ግን ከችግሩ ሊያወጣን የሚችለው ጉዳይ ማኒፋክቸሪንግ ላይ የምንሰራውን ስራ፣ ማኒፋክቸሪንግ ላይ ያሉትን የግብአት ችግሮች፣ ማኒፋክቸሪንግ ያሉትን የ management ችግሮች፣ ማኒፋክቸሪንግ ላይ ያሉትን በተለይም capacity ን አሟጦ አለመጠቀም፣ አቅምን አሟጦ ያለመጠቀም፣ የጀመርናቸውን ፕሮጀክቶች ወደሚፈለገው ደረጃ ለማድረስ ጉዳዮችን በበለጠ መስራት አለብን እና በተለይም ደግሞ ከዚህ ችግር አንጻር የኮንትሮባንድ ችግሩን በተቀናጀ መስራት አለብን። በአሁኑ ሰዓት ከእንስሳት የምናገኘው ምርት ከጊዜ ወደ ጊዜ እየቀነሰ ነው የመጣው።
ስለዚህ በተለይ ተቀናጅቶ ያለመስራት ችግሮች ያመጡት ችግር ነው ብሎ መውሰድ ይቻላል። ምክንያቱም የእናንተ ተቋምም በአብዛኛው ክትትል ነው የሚያደርግባቸው። ለምሳሌ የንግድ ሚኒስቴር የሚቆጣጠራቸው ተቋማት አሉ፣ በውጭ ንግድ አፈጻጸሙ ላይ ያላቸው። የነዚህ በቅንጅት አለመስራት ነው በዋናነት የችግሩ ምንጭ።
በዋናነት ችግሩ ምንጭ አቅርቦቱ ላይ ያለውን ችግር መፍታት ነው። So አቅርቦቱ ላይ ያለውን ችግር ለመፍታት በቅንጅት ገበያ የሚፈልገውን ምርት ማምረት ላይ መስራት አለብን። ስለዚህ መናበብ አለብን። ገበያ ምን ይፈልጋል የሚለውን ንግድ ሚኒስቴር ኃላፊነት አለበት፣ የገበያ signal የመስጠት። ይሄንን ከሰጠ በኋላ ግብርናው ደግሞ ይሄንን ማምረት አለበት። ይሄንን ስናመርት ደግሞ በተለይ የክልሎችን ተሳትፎ ማጠናከር አለብን። አሁን ዘንድሮ ያየነው እና መስራት አለብን ያልነው ከክልሎች ጋር ነው። ክልሎች ተቆጥሮ ተሰጥቷቸው ይሄንን ምርት ማምረት እንችላለን ብለዋል። ይሄን ምርት አምርታችሁ ሳይባክን ወደ ገበያ ማምጣት አለብን ብለናል። ለዚህም ዘንድሮ ንግድ ሚኒስቴር ከክልሎች ጋር የመግባቢያ ሰነድ ተፈራርሟል። እነዚህም ምርቶች በተባለው መጠን አምርቶ ለመስጠት ይሄ ነው። ይሄ ጊዜያዊ መፍትሄ ነው። ዋናው መፍትሄ ግን እነዚህ ምርቶች ማምረት፣ ተጨማሪ እሴት እንዲጨመርባቸው ማድረግ፣ በገበያ ሰንሰለት ውስጥ ያሉትን ችግሮች ደግሞ መፍታት። ለዚህም ደግሞ ቅንጅታዊ ስራውን ኤክስፖርት የሞት ሽረት ጉዳይ ነው ብሎ ማየት ይፈልጋል። ምክንያቱም ኤክስፖርቱን ያላሳደገ አገር አያድግም። ያሉን ፕሮጀክቶች ሊፈጸሙ የሚችሉት በአብዛኛው በውጭ ምንዛሪ ነው። ስለዚህ ይሄንን ተረድተን የጋራ ቅንጅት መስራት አለብን። በየደረጃው ያለውን ነገር በመነጋገር መፍታት አለብን ብለን ነው።
በቀጣዩ ዓመት አጠር አድርገው እንዲመልሱልኝ፣ በ2011 በጀት ዓመት የውጭ ንግዱን ስኬታማ ለማድረግ እንደ ንግድ ሚኒስቴር ምን ታቅዷል?
እንደ ንግድ ሚኒስቴር በዋናነት እንግዲህ ቅንጅታዊ ስራችንን ለማጠናከር ንግድ ሚኒስቴር እኔ የምከታተለውን ከሚለው ባሻገር የሌሎችን ምርቶች የሚከታተለው አካላትን አምጥቶ በጋራ ችግሮቹን እየተወያየ መፍትሄ በመስጠት ያሉትን ችግሮች በጋራ ለመፍታት፣ በዚህም ሂደት የባለድርሻ አካላትን በተለይ ደግሞ የንግዱ ተዋንያንም positively ወይንም contribute እንዲያደርግ የማድረግ ስራዎችን ለመስራትና ቅንጅት ስራውን አሁን ማሳ ላይ ያለውን ነገር አሟጦ በማውጣት ለወደፊት ደግሞ መደላድሉን ለመፍጠር ነው እየታቀደ ያለው በአሁኑ ሰዓት።
አቶ አሰፋ ሙሉጌታ እዚህ ስቱዲዮ ተገኝተው ለሰጡ ማብራሪያ ከልብ አመሰግናለሁ። መልካም ጊዜ ይሁንልዎት።
እኔም በጣም አመሰግናለሁ ለተሰጠኝ እድል።
የኢትዮጵያ አየር መንገድ በ2010 ከ10 ሚሊዮን በላይ ተጓዦችን ማጓጓዙን አስታወቀ። አየር መንገዱ አሁን ከያዘው 2025 ራዕይ በኋላም ዓለም አቀፍ ደረጃውን የጠበቀ አዲስ ኤርፖርት በቢሾፍቱ ሊያስገነባ ቅድመ ዝግጅት ማጠናቀቁን አስታውቋል። ወይንሸት ደጀኔ።
የኢትዮጵያ አየር መንገድ 116 ዓለም አቀፍ መዳረሻዎች አሉት። አፍሪካን ከተቀረው ዓለም ጋር የማገናኘት ዓላማና ራዕይ ይዞ የሚንቀሳቀሰው የኢትዮጵያ አየር መንገድ በ2010 ዓ.ም ከ10 ሚሊዮን በላይ መንገደኞችን አጓጉዟል። እያደገ የመጣውን የመዳረሻ ቦታዎችና የመንገደኞች ቁጥርን ለማስተናገድ የአዲስ አበባ ኤርፖርትን ጨምሮ በሌሎች 10 በሀገር ውስጥ የሚገኙ ኤርፖርቶች እድሳትና ማስፋፊያ እየተከናወነባቸው ነው። አየር መንገዱ ከያዘው 2025 ራዕይ በኋላ የራሱ ሆቴሎች፣ የመገበያያ ሱቆችና መዝናኛ ማዕከሎች ያሉት በቢሾፍቱ አዲስ ኤርፖርት ለመገንባት እቅድ መያዙንም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከኢቲቪ አራት ማዕዘን ጋር በነበራቸው ቆይታ ገልጸዋል።
ከ Vision 2025 በኋላ ግን አዲስ ኤርፖርት ለመስራት እቅድ ይዘናል። ትልቅ ኤርፖርት ነው። Airport city ነው የምንለው፣ ምክንያቱም የራሱ ሆቴሎች ያሉት፣ የራሱ duty free shops ያሉት፣ ትልልቅ እና መዝናኛ ማዕከሎች ያሉት፣ ትራንዚት መንገደኛ ዛሬ አፍሪካ shopping የሚሄደው ዱባይ ነው። ያ ኤርፖርት ስንሰራ ግን ዱባይ ከመሄዱ እዚሁ አዲስ አበባ shop አድርጎ የሚመለስበት ሁኔታ ነው እየፈጠርን ያለ ነው። በአመት 80 ሚሊዮን ሊያስተናግድ የሚችል airport city ነው እቅድ ይዘን ያለ ነው።
በአመት 80 ሚሊዮን ተጓዦችን ያስተናግዳል ተብሎ የሚጠበቀው ኤርፖርት ግንባታ ለመጀመር ቅድመ ሁኔታዎች መጠናቀቃቸውንም ዋና ስራ አስፈጻሚው ተናግረዋል።
እንግዲህ የቦታ መረጣው ተጠናቀዋል። ምርጫዎቹ ቀርበዋል። ስድስት ቦታዎች ተመርጠዋል። የእኛ ምርጫ ቢሾፍቱ አካባቢ ያለ ቦታ ነው። እንግዲህ የቦታ ማካለልና ከኦሮሚያ ክልል ጋር ተነጋግረን ቦታ ማግኘት፣ እዛ አካባቢ ደግሞ የ air force ማዕከል ስላለ ከዛ ጋር አቀናጅተን የምንሰራበት ውይይት ጀምረናል። በቅርብ ደግሞ ወደ ስራ እንገባለን ብዬ አስባለሁ።
አየር መንገዱ በ2010 ዓ.ም ከ89 ቢሊዮን ብር አጠቃላይ ገቢ ማግኘት ችሏል። የተጣራ ትርፉም 6.8 ቢሊዮን መሆኑንም ተናግሯል። የኢትዮጵያ አየር መንገድ ከ100 በላይ አውሮፕላኖች ያሉት ብቸኛው አፍሪካዊ አየር መንገድ ነው።
ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባ በዚሁ ተጠናቋል። ተመስገን፣ መረጃዎችን ጨርሻለሁ።
አመሰግናለሁ ናቸው።
እኔም አመሰግናለሁ።